ለእናንተ ይሁን። በጌታችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ዋላችሁ? እግዚአብሔር አምላካችን ገናና የሆነው ታላቅ ስሙ ይባረክ። እግዚአብሔር ደግሞ እንግዲህ በእሱ ጸጋ ዛሬን እንድንኖር ፈቅዷል። በፊቱ እንድንሆን ደግሞ ጥቂት ነው። ይሄ ግን ከብዙ የሚበልጥ ነገር ነው። ጌታችን ኢየሱስ እንዳለው ለማርያም ሰው የእግዚአብሔርን ነገር ወይ ደግሞ ቃሉን ለመስማት፣ ለመረዳት፣ ለመታዘዝ ሲፈልግ ከዚህ የሚበልጥ ነገር የለም። ማርያም መልካም እድል መርጣለች፣ ከእርሷም አይወሰድባትም የተባለው ጥቂት ያለው ወይ ደግሞ አንድ ነገር ከብዙ የሚበልጠው ነገር ማለት ነው እንግዲህ። ስለዚህ ይህንን እንድንመርጥ እግዚአብሔር እድሉን ሰጥቶናል። ስሙ ለዘላለም የተባረከ ይሁን። የደህንነትን ማጠቃለያ ወይም ደግሞ እጥርጥር፣ በአማርኛ እጥርጥር ሰመሪ ነው እየተማረን ያለ ነው። ባለፉት 3 ሳምንታት ስለ እግዚአብሔር ነው እየተማርን ያለ ነው። አሁንም ስለ እግዚአብሔር ነው የምንማረው። እግዚአብሔርን የምንማረው እና የምናውቀው ሆኖ ሳይሆን እርሱ ራሱ እንድናውቀው ራሱን የገለጠ አምላክ በመሆኑ ነው። ራሱን የሚሰውር አምላክ አይደለም። በተለያየ ጊዜ በመጽሐፍ ቅዱስ ውስጥ ራሱን የገለጠ አምላክ እንድናውቀው ይፈልጋል። ካሁን በፊትም ያነሳነው ክፍል ነበረ። ዛሬ ደግሞ በዚህ በሆሴ ሁላችን የምናውቀው ምዕራፍ 6 ላይ እግዚአብሔር ወደ ራሱ ሰዎችን ይጠራ ነበር፣ እስራኤላውያንን ማለት ነው። ሰዎች ወደ እርሱ እንዲመለሱ፣ ከስብራታቸው እንዲጠገኑ፣ ከሕማማቸው እንዲፈወሱ፣ እንዲነሱ በሶስተኛው ቀን እግዚአብሔር እንደሚያስነሳቸው ይጠራቸው ነበረ። በፊቱም ከዛ በኋላ በሕይወት መኖር ይችላሉ። ግን እንወቀው እናውቀውም ዘንድ ደግሞ እግዚአብሔርን እንከተለው ብሎ ሲናገር እግዚአብሔር በጨለማ ውስጥ አይደለም ያለው። እሱ ለማወቅ በፈለግንና በሻን መጠን እንደ ወገግታ ተዘጋጅቶ እናገኘዋለን። እንደዚህ ብርሃን ሆኖ ግልጥ ሆኖ ራሱን የማይሰውር፣ ራሱን የማይሸሽግ፣ አይናፋር ያልሆነ፣ ሁል ጊዜ መገለጥ የሚፈልግ አምላክ እንደሆነ፣ ደግሞም እንደ ዝናብም እንደሆነ፣ ምድርን እንደሚያጠጣ፣ እንደ መጨረሻ ዝናብ እንደሚመጣም ሁሉ ይናገራል። ባለፈውም ኢሳይያስ ምዕራፍ 55 ከቁጥር 8 ጀምሮ ይሄ ትልቁ እግዚአብሔር ሰማይ ከምድር ከፍ እንደሚል፣ ሰማይ ከፍታው ወደ የምናየው ይሄ ሰማያዊ color ያለው ሳይሆን በጣም የራቀ ነው። ሰዎች መርማሪዎች፣ አሁን ቅድም በቆሮንቶስ ላይ እንደተባለ ጠቢባን ከዚህ የተለየ ሌላ ዓለም አለ ብለው ለመሄድ ለመመርመር እነዛ ሁለት twins፣ ሁለት ወንድማማቾች አውሮፕላን የሚባለውን ነገር ሀሳብ አመነጩ አይደለም? እንደዚህ ወፍ ሲበር አይተው ተንደርድረው አውሮፕላን ሰሩ። ግን ይሄን ያህል በዚህ አይነት fraction of second ከሆነ ቦታ ተነስቶ ብዙ ሸክም ተሸክሞ የሆነ ውቅያኖስ አቋርጦ የሚሄድ አውሮፕላን ግን አላሰቡም ነበር። ግን ሰዎች እዛ ላይ መድረስም ችለዋል። እንደገና ወደ ጠፈር ደግሞ መጥቀዋል። ግን መሄድና መድረስ ሰማይን መጨረስ አልቻሉም። እነዚህ አይነት ርቀት እኛ በሳይንስ ልክ እንኳን ብናየው በጣም እጅግ የረቀቀ አምላክ ነው። ሀሳቡ ከሀሳባችን፣ መንገዱ ከመንገዳችን እጅግ የራቀ ነው። ግን ወደ ሰው ልጆች ደግሞ መጣ እንደዚህ ለመታወቅ ማለት ነው። አውቀነው እንኳን ባንጨርስም ልክ እንደ ዝናብ ከሰማይ ወጥቶ ምድርን እንደሚያረሰርስ ምድርም ደግሞ ፍሬ አፍርታ ለሰው ልጆች ጥቅም የሚሆን ነገር እንደምትሰጥ ቃሌም ሲመጣ ልክ እንደዚሁ ነው፣ የምፈልገውን ነው የሚያደርገው ብሎ እሱ እንደሚፈልገው የሰው ልጆች እንዲሆኑ። የኛ መንገድ የኛ ፈቃድ የተበላሸ ነበር አይደለም? እያንዳንዳችን በገዛ መንገዳችን ነጎድን ይላል ኢሳይያስ 53 ላይ። ሁሉም በገዛ ፈቃዱ በእርሱ መንገድ፣ ያ ግን የእግዚአብሔር አይደለም። መንገዴ እንደ መንገዳችሁ ሀሳቤም እንደ ሀሳባችሁ አይደለም ያለ ራሱ በልብ ውስጥ በተሰውሮት የነበረውን ፈቃዱን ገለጠልን በቃሉ መሰረት ማለት ነው። እና በተለይ ሕያው በሆነው ቃሉ በመንፈስ ቅዱስ አማካኝነት እስትንፋሰ እግዚአብሔር ባለበት ቃሉና በተለየው መገለጥ ደግሞ በልጁ በኩል ከእርሱ ጋር አብሮት በነበረው ስለ እርሱ ሊናገር ሊመሰክር በሚችል፣ ስለ ወልድም ደግሞ ሰው ምስክርነት አይሰጥም አብ ነው ለእኔ የሚመሰክረው ብሎ ለፈሪሳውያን በዮሐንስ ወንጌል ምዕራፍ 5 ላይ እንደተናገረ ባለፈው ጊዜ አይተናልና አምላካዊ የሆነ መገለጥ እግዚአብሔር ሰዎችን ለማዳን ራሱን እንዴት አድርጎ እንደገለጠ፣ በተለይ ኃጢአተኛ ለሆነ፣ ለወደቀ፣ ለሞተ፣ ለጠፋ፣ ከእግዚአብሔር ለራቀ፣ የእግዚአብሔር ጠላት ለሆነ ሕዝብ ማለት ነው። የእርሱ ወገን፣ የእርሱ ሕዝብ፣ ወደ እርሱ የቀረበ ቤተሰብ እንዲሆን እግዚአብሔር ፈልጎ ራሱን ገልጧል ማለት ነው። ስለዚህ ያ በእግዚአብሔር መልክና ምሳሌ አድርጎ የፈጠረው መልክ የእርሱን ድምፅ ይሰማ የነበረ፣ ሐሳቡ ይገባው የነበረ፣ ያነጋግረው ህብረት ያደርግ የነበረ፣ በኃጢአት ምክንያት ያ ህብረት በመቋረጡ ምክንያት እንደገና በብዙ አይነትና በብዙ ጎዳና ሲናገር መጥቶ በመጨረሻው ዘመን ደግሞ በልጁ መናገር ጀመረ ማለት ነው። ስለዚህ ይሄ ተናጋሪ የሆነ እግዚአብሔር፣ ሐሳቡንና ፈቃዱን ለሰው ልጆች መግለጥ የሚፈልግ እግዚአብሔር ሊያድናቸው ሲፈልግ በተለየ መለኮታዊ መገለጥ ነበረ የተገለጠው። ባለፈው ሳምንት እንዳየነው ስለ ሥላሴ አንዳንድ ሐሳቦችን አንስተን ነበር። እግዚአብሔር ራሱ ይሄን ትምህርት ገለጠ ለሰው ልጆች። ሥላሴ የሚለውን ቃል አንዳንድ ሰዎች ቢያነሱም ጠርጠሉስ ተርቱሊያን የሚባለው ሰው፣ ከሱ በፊትም የነበሩት ሌሎችም አባቶች፣ ከሱ በኋላም የምስራቅ አባቶች የተለያየ ትምህርት ስለ ሥላሴ ቢናገሩም የመጀመሪያው ግን ዘፍጥረት ምዕራፍ 1 ላይ በብዙ ቁጥር መናገር የጀመረው እሱ እግዚአብሔር አንድ አምላክ የሆነ ግን ከሌሎች አማልክት የሚለይ፣ ዘፍጥረትንም ምዕራፍ 1ን ጀምሮ ስንመለከት ለእስራኤላውያን ከግብፅ ምድር ከወጡ በኋላ እነሱ ብዙ አማልክት ለምደው ነበረ። እንደ እግዚአብሔር ያለ ሕያው የሆነ ያልተፈጠረ አምላክ የለም፣ የእሱ ልጆች፣ የእርሱ ባሪያዎች፣ የእሱ አገልጋዮች ናችሁ ብሎ ድምፁን ለማሰማት ነበረ። በመጀመሪያ እግዚአብሔር ነበረ፣ ከዛ ሰማይና ምድርን ፈጠረ ብሎ መናገር የጀመረው ጌታ። ብዙ አማልክት የለመዱ ፍጥረቶች፣ ባሪያ ደግሞ የነበሩ አሁን ነፃ ሕዝብ ለመሆን የሚገዛቸው እንደ nation እያቋቋማቸው ያለ አምላክ መኖሩን እንዲረዱ እግዚአብሔር በዘፍጥረት ላይ ሰውን በመልካችን እንፍጠር አለ ብሎ በብዙ ቁጥር መናገር ጀመረ። ያ መልክ እንዲመጣ አሁንም ይፈልጋል እግዚአብሔር። ያ መልክ ግን እንዳይኖር ኃጢአት ወደ ዓለም ሲገባ ተበላሽቶ ነበረ እና ያ የእግዚአብሔር መልክ አሁን በማህበረሰባችን በልዩ ልዩ ፍልስፍናዎች፣ ሶፊስቶች፣ ቅድም ያየናቸው እዚህ ቆሮንቶስ ላይ ያሉት መርማሪዎች፣ ጥበብን በቃ በመነጋገር በመጠያየቅ ለማምጣት የሚፈልጉ ሰዎችን ያንን ሁሉ እውቀታቸውን ከንቱ ስንፍና ለማድረግ ሞኝነት በሚመስል የእግዚአብሔር ኃይልና ጥበብ ግን በሆነ በክርስቶስ ለእኛ ራሱን ገለጠልን እንደገና። እግዚአብሔር አምላክ ስሙ ይባረክ። ስለዚህ በብሉይ ኪዳን በተለየ መንገድ ራሱን የገለጠ እግዚአብሔር ነበረ ብለን አይተናል ባለፈው ጊዜ ማለት ነው። ለአንድነቱ፣ ለሶስትነቱ፣ ስለ አንድነቱና ስለ ሶስትነቱ የተለያዩ ነገሮችን አንስተናል። በብሉይ ኪዳን በአዲስ ኪዳን ምን እንደሚመስል፣ ይሄ የሥላሴ ትምህርት ደግሞ ከመዳናችን ጋር ያለውን ግንኙነት ዛሬ በተገቢ ሁኔታ እንመለከታለን ማለት ነው። ብሉይ ኪዳን ላይ የሥላሴን ትምህርት፣ ሥላሴ የሚለው ቃሉን ራሱ በአማርኛ ጥርጥር ያለ ነገር ነው። ስሉስ ወይ ደግሞ መሰለስ የሚል ቃል ነው የምናየው እንጂ ሶስትነትን ብቻ ያሳየናል እንጂ አንድ የመሆኑን ነገር ብዙ አይገልጽልንም። Triune God ነው የሚባለው። Trinity የሚለውም ራሱ ሶስትና አንድነት የሚል ነገር ያያይዛል። እና ያም አልበቃ ብሎ አንዳንድ ጊዜ የስነ መለኮት ሰዎች Triune God ወይ ደግሞ ይሄ Godhead የሚባል ቃላት ይጠቀማሉ ይሄንን ሐሳብ ለመግለጽ ማለት ነው። በተለያየ ሁኔታ ምሳሌዎችንም እንመለከታለን። ግን ሥላሴ ምን ማለት እንደሆነ በሚገባ ነገሩ ካልገባን፣ ካልተረዳልን ሚስጥር ብቻ ይሆንብናል ማለት ነው። ሚስጥር ብቻ ሊመስለን ይችላል። እርግጥ ሚስጥር ነው፣ ግን የተገለጠ ነገር ነው። እንደውም ትልቁ ሚስጥር ይሄ የወልድ የማዳን ስራ፣ የቤዞት ስራ፣ እግዚአብሔር ለኃጢአተኛው ዓለም ሊያደርግለት ያሰበው ነገር ለዘላለም ሚስጥር ነበረ እና ሚስጥር ሆኖ ግን እንዲቀር አላደረገም እግዚአብሔር። በመጨረሻው ዘመን የተገለጠ እንዲሆን ግን ፈቃዱ ነበረ እና ከዘመናት በፊት ተሰውሮ የነበረውን ሚስጥር ለጠቢባን፣ ለኃያላን፣ ለአዋቂዎች፣ ለዚህ ከዚህ ዓለም ቤተሰባቸው ጥሩ የተሻለ ለሚባሉ ብዙ እድሎች ላላቸው ሰዎች አይደለም፣ በሞኝነት ስብከት በሚመስል ክርስቶስን የገለጠልን ለሚያምኑ ሰዎች፣ ወራሾች ለሆኑ ሰዎች ነው እግዚአብሔር ራሱን የገለጠውና ስለ ሥላሴ አጽንኦት ሰጥቶ የሚያስተምረን የብሉይ ኪዳን ክፍል በአብዛኛው ስለ እግዚአብሔር አንድነት ነው እያተኮረ የሚሄደው ማለት ነው። ግን በዛ ውስጥ ብዙህነትን ወይ ደግሞ ኤሎሂም የሚለውን ዘፍጥረት 1:26-27 ላይ እናያለን። በተለይ አንድ አምላክ የሚለውን ዘዳግም ላይ የተሰጠውን ሼማ የሚባለውን ሕግም ስንመለከት አምላካችን እግዚአብሔር አንድ አምላክ ነው፣ እስራኤል ሆይ ስማ ሼማ የሚባል ሕግ ነው በዕብራይስጥ ማለት ነው። ስለዚህ ያህዌ አምላካችን አንድ ነው ብሎ አንድነቱን በብዛት አጉልቶ ቢያስተምርም ግን ብዙሃነት ያለበት የሥላሴን ሁኔታ በተመለከተ አንዳንድ ሀሳቦችን የሚናገር መሆኑን መረዳት ያስፈልገናል። ኤሎሂም የሚለው በዕብራይስጥ ቁጥሩ ብዙ የሆነ መሆኑን የቁጥሩ ልክ ግን ምን ያህል እንደሆነ ገደቡ ያልታወቀ መሆኑን ለማየት ሞክረናል ማለት ነው። እንግዲህ ይሄ የእግዚአብሔር አንድ መሆን መታየት ያለበት እግዚአብሔር አንድ አምላክ ነው ስንል በአንድነት ውስጥ ብዙህነት ያለ መሆኑን ማየት መቻል ይኖርብናል ማለት ነው። በብዙህነት ውስጥ አንድነት አለ፣ በአንድነት ውስጥ ብዙህነት አለ ማለት ነው። ስለዚህ እስራኤላውያን አንድ አምላክ የሚያመልኩበት ምክንያት ከሌሎች ሕዝብ ነን ከሚሉ ኔሽኖች እነሱ እንደ ሕዝብ ገና እየተሰሩ ነበርና nation ለመሆን ከባርነት ወጥተው በፊት ይገዟቸው ከነበሩት ውስጥ እግዚአብሔር አላቆ በጸናች እጅና በተዘረጋች ክንድ ከባርነት ቤት ሲያወጣቸው ምን ያህል መንግስት ያለው ንጉስ የሆነ ገዢ የሆነ አምላክ መሆኑን ሊያሳይ ፈልጎ ነበር። ከፈርዖን የበረታ መንግስት ያለው ዓለምን ሁሉ የሚያስተዳድር እኔ ብሎ ራሱን የሚጠራ አምላክ መሆኑን ማን የላከኝ ልበላቸው ብሎ ሙሴ እንኳን ሲቆላጥ ያለና የሚኖር ላከኝ በላቸው ብሎ ይሄ ያህዌ የሚለውን ስምን በማስተዋወቅ እግዚአብሔር አንድነቱን ብቻ ሳይሆን ሶስትነቱንም ጭምር በግልጽ አድርጎ ያስቀመጠ ነው በብሉይ ኪዳን። ከዚያ በተሻለ መንገድ ግን አዲስ ኪዳን ውስጥ የብሉይ ኪዳን መገለጥ ፍጻሜ ስለሆነ በግልጽ ስለ ሥላሴ ያስተምረናል አዲስ ኪዳን ማለት ነው። አንድነቱን ብቻ ሳይሆን ሶስትነቱንም ጭምር ግልጽ አድርጎ ያስቀምጥልናል። በአዲስ ኪዳን ብሉይ ኪዳን ላይ አንድ እግዚአብሔር የሚለውን deny አያደርግ አይክድም ማለት ነው። ይሄ ሼማ የሚባለውን እስራኤል አምላክ እግዚአብሔር አንድ ነው የሚለውን አዲስ ኪዳን ላይ ተጥሶ አናገኘው። ያዕቆብ ምዕራፍ 1 ላይ ትዝ ይላችኋል። አንድ አማኝ እምነቱን በስራ እንዲገልጥ እግዚአብሔር አንድ እንደሆነ አንተም ታምናለህ ብሎ አጋንንትም እንደሚያምኑ የተገለጠ ስራ ግን እንደሌላቸው የሚናገርበትን ክፍል እናያለን። ቆሮንቶስ ላይም አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይም ይህንን ነገር መመልከት እንችላለን። እግዚአብሔር አንድ አምላክ የሚለው ግን ትንተናውን ስንመለከት አንድ በምንልበት ጊዜ እግዚአብሔርን ምን ማለታችን ነው? በባህሪ እንጂ በአካል ማለታችን ነው ወይንስ አይደለም? ይሄ Godhead ወይ ደግሞ Triune God የሚባለው በአንድ ግጻዌ መለኮት ሶስት ራሳቸውን የቻሉ አካላት አሉ ማለት ነው። እነዚህ አካላት ደግሞ ወይ ደግሞ person የምንላቸው የተለያዩ ሳይሆኑ በውህደት አንድ የሆኑ ማለት distinct የሆኑ ማለት ነው። ልዩ የሚሆን አብ፣ ወልድ፣ መንፈስ ቅዱስ እያልን የምንለው ማለት በቅዳሴ ላይ እንደዛም እንደምንጠራው በተዋህዶ ልዩ የሆኑ ናቸው። እግዚአብሔር አንድ ነው ወይ ደግሞ ሶስት ነው ስንል የተደበላለቀ ወይም ደግሞ ልዩ ልዩ ሆኖ ሳይሆን በውህደት distinct የሆነ ልዩ የሆነ አምላክ አንድነትና ሶስትነት ያለው በቀጥታ ሶስት አምላኮች የሚለውን ይይዛል። የተለያዩ ናቸው ብለን ካለን አብ፣ ወልድ፣ መንፈስ ቅዱስ ልዩ ናቸው ካላለን የተለያዩ ከሆኑብን አማልክት የሚል ስም ይይዛሉ ማለት ነው። ግን ልዩ የሆነ አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ አንድ እግዚአብሔር። ይሄ monotheism የሚባለው አንድ አምላክ የሚባለውን ከ polytheism ከብዙ አምላኪነት ብዙ አማልክት ካሉት ማንነት የተለየ ማለት ነው። ወይ ደግሞ tritheism ልንለው እንችላለን። ለአንድነቱ ምን ማስረጃ አለን? ይህንን ባለፈውም አይተናል። ዘዳግም 4:35 እና 32:39ን መመልከት እንችላለን። ኢሳይያስ 45 ላይም ቁጥር 14 ላይ እና ምዕራፍ 46 ቁጥር 9 ላይም አንድ መሆኑን የሚያስረዳ ነገር እናያለን። ከአስርቱ ቃላት የመጀመሪያው ትእዛዝ እስራኤል ሊያመልከው፣ ሊሰግድለት፣ ሊገዛለት የሚገባ አንድ እውነተኛ አምላክ ብቻ መኖሩን ነው የሚያሳየን ሕጉ ሲሰጥ ማለት ነው። በሲና ተራራ ዘጸአት 20 ላይ ቁጥር 3 ላይ እንደገና ለአዲሱ ትውልድ ደግሞ ያ የመጀመሪያው ትውልድ ባለማመኑ ምክንያት አልገባም ነበር። ሙሴም አይቶ ነበር የተሳለመው እና ከተቆጠረ በኋላ ከዘኍልቍ በኋላ ዘዳግም ምዕራፍ 5 ቁጥር 7 ላይም ያ ሕግ ሲደገም ጌታ እግዚአብሔር አምላክህ አንድ አምላክ ነው፣ እርሱን ብቻ አምልክ፣ ለእርሱም ብቻ ስገድ እንጂ በሌላ አይነት በተፈጠረ ምሳሌ በሚሆን ነገር እንዳታመልክ። ምክንያቱም አምላክን አላየህም፣ ምስሉ የለም፣ በፊት አልተሳለልህም፣ ቅርጽ የለውም፣ የሆነ ያየኸው ነገር የለም ተብሎ ተነግሯል ማለት ነው። ተመሳሳይ አንደኛ ቆሮንቶስ ምዕራፍ 8 ቅድም ያነሳ ነው ቁጥር 4 ጀምሮና ኤፌሶን 4 ላይ አንድ አምላክ፣ አንድ ጌታ፣ አንዲት ጥምቀት የሚል ነገር እናያለን አይደለም? አዲስ ኪዳን ላይ ስለ አንድነቱም ይገልጽልናል። ቅድም ያየነውም የያዕቆብ 2:19 ጌታ እግዚአብሔር አምላክ አንድ አምላክ ነው የሚል ነገር እናያለን ማለት ነው። እግዚአብሔር አንድ ነው። በጥብቅ የሚገልጡልን አንድነቱን ነው። እነዚህ ክፍሎች እውነተኛ አምላክ እንዳለ የሚያስረዱ ናቸው፣ በአዲስ ኪዳንም በብሉይ ኪዳንም ማለት ነው። ስለዚህ የሥላሴ ትምህርት ስንል ሶስት አማልክት ወይ ደግሞ ሶስት አምላኮች አሉን ብለን ያንን ለመግለጥ አለመሆኑን መታወቅ አለበት ማለት ነው። እግዚአብሔር ማን ነው? ልዩና ብቻውን ያለ ነው። ሌላ ተወዳዳሪ ስለማይኖረው በምንም አኳኋን ሶስት አምላክ ነው የሚል ፍንጭ አናገኝም። ብዙ ሰዎች ተሳስተው ሶስት አማልክት እንደምናመልክ እግዚአብሔር አንድ ነው የሚለውን በተለይ ሌሎች እምነቶች እግዚአብሔር አንድ ነው እንዴት ሊወልድ ይችላል የሚሉ በመጽሐፋቸው ላይ እሱ አይወለድም አይወልድም ብቻውን ነው የሚሉ ሰዎች አማልክት አድርገው ሊያስቡ ይችላሉ። የተለያዩ ሳይሆኑ ግን አብ፣ ወልድ፣ መንፈስ ቅዱስ ልዩ የሆኑ በስም ሶስት በአካል ሶስት የሆኑ ግን አንድ አምላክ በመለኮት በግጻዊ መለኮት በ Godhead የምንለው ወይ ደግሞ triune God በምንለው እሳቤ አንድ አምላክ የሆነ ማለታችን ነው። በህላዌ በባህሪ በአካል የሚለውን ነገር በደንብ ማስተዋል ይኖርብናል ማለት ነው። ባህሪ ማለት ደግሞ አካል ማለት አይደለም። የተለያየ ባህሪ ካልን አካል ካልን የተለያየ ነው የሚሆነው ማለት ሁለቱም የተለያዩ ስለሆኑ ባህሪያትም አካልም ወይም ደግሞ ግጻዊ መለኮት የምንለው ነገር ልዩ ልዩ ናቸው ማለት ነው። ስለዚህ እግዚአብሔር በህላዌ አንድ በአካል በስም ግን ሶስት የሆነ መሆኑን እናያለን። እነዚህ ምንም አይነት ግጭት አያሳዩም። አሁን የተለያዩ የሚለውና ልዩ የሆኑ distinct የሆኑ ማለት ነው። ልዩ የሆኑ አብ፣ ወልድ፣ መንፈስ ቅዱስ አንዱ ከሌላው የማይለይ በተዋህዶ አንድ የሆነ ማለታችን ነው። ስለዚህ እንቆቅልሽ አይደለም። በሌላ አነጋገር እንቆቅልሽ የሚመስለው ሁለት ነገሮችን ስናደባልቅ ነው። Confusion ይባላል። እሱ ግራ መጋባት ነው፣ ድብልቅልቅ የምናደርገው ነገር። ሁለቱም ነገሮች ልዩ ናቸው ካልን ግን ግራ አያጋባም፣ የተለያዩ አይደሉም ማለት ነው። የተለያዩ ሰዎች ይህንን በልዩ መንገድ ስለሚረዱት ነው። ክርስቲያኖች የሚያመልኩት አንድ አምላክ እንጂ ሶስት አማልክት አይደለም። አንድነቱን እንደዚህ ካየን ሶስትነቱ ታዲያ እንዴት ነው ብለን ስንል በተለይ በሐዲስ ኪዳን ላይ የአንድነትና ሶስትነትን ትምህርት በግልጥ የሚያስተላልፍልን አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ ያለው ክፍል ቢሆንም በብዙዎች ግን ከቅዱሳት መጽሐፍት ውስጥ አንዱ ነው ተብሎ ብዛም ስለማያምኑት ይሄንን ግልጽ አድርገው ለመነጋገር አስቸጋሪ ሊሆን ይችል ይሆናል ማለት ነው። ግን ያ ብቻ ሳይሆን ሌሎች ማስረጃዎችም ደግሞ አሉልን የሚያረጋግጡልን ማለት ነው። ለምሳሌ አብ እንደ አምላክ መገለጡን ከብዙዎቹ መካከል ለማስረጃነት አዲስ ኪዳን ላይ ጌታ ኢየሱስ ራሱ የተናገረው ማቴዎስ 6:8 እስከ 33 ላይ ከማናችሁ ትእዛዝ ትልቅ ናት የሚል ነገር ጠይቆ ነበር ኢየሱስ ክርስቶስ አይደለም። እግዚአብሔር አንድ ነው፣ ቀዳሚው ትእዛዝ እሱን አምልክ የሚል ነገር ነው። ማቴዎስ 6 ቁጥር 8ን ብንመለከት ይሄንን ሐሳብ ማግኘት እንችላለን ማለት ነው። ምዕራፍ 7 ላይም ቁጥር 21 ላይ ይሄንን ነገር እናገኛለን። ማቴዎስ 6:8 ላይ አባታችሁ የሚያስፈልጋችሁን ያውቃል ምናምን እያለ የሚሄድበት ክፍል ነው። እስከ 33 ላይ በሰማይ የምትኖር አባታችን ስምህ ይቀደስ ምናምን እያለም ጸሎትን በዛ ክፍል ላይ እናያለን አይደለም። ምዕራፍ 7 ላይም የምንመለከተው ይሄንን ነው። ቁጥር 21 ላይ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ አብ እንደ አምላክ አምላክ መሆኑን ኢየሱስ በደንብ አስረድቶ ተናግሯል። ምዕራፍ 6 ላይ ዮሐንስ ላይም እንደሱ ነው የምናየው። ጌታ ኢየሱስ ከአብ እንደመጣ አብ እንደላከው ወደ አብ እንደሚሄድ ዮሐንስ 6:27 ላይ እነዚህን በማስረጃ መልክ ማየታችን በጣም ጥሩ ነው የሚሆነው ማለት ነው። ወደፊት መጽሐፍ ከፈለጋችሁም ብትጽፉና ብትይዟቸው ዮሐንስ 6 ቁጥር 27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታለን። አሁን ልጁ ስለ ማን ይናገር? ስለ አብ ይናገራል ማለት ነው። ገላትያ ላይም 1:1 ላይም ይሄንን ነገር ነው የምንመለከተው። በእግዚአብሔር አብ ፈቃድ ሐዋርያ የሆነ ጳውሎስ እያለ የሚናገረው ማለት ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይም መመልከት እንችላለን። ይሄ እንግዲህ ብዙ ጊዜ የማያከራክር ነጥብ ነው። ስለ አብ ብዙዎች ይስማማሉ። እግዚአብሔር አንድ ነው የሚለውን ሐሳብ የሚገልጥ ስለሚመስላቸውም ጭምር ማለት ነው። ልክ የአብ አምላክነት እንደተገለጠ በሰማይ ሁሉ እንደሚያደርግ፣ ሕይወትን እንደሚሰጥ፣ የዘላለም መብልን እንደሚሰጥ እንደተነገረ ሁሉ ኢየሱስም ደግሞ በአምላክነት መቀመጡን የእግዚአብሔር ቃል ይነግረናል። ወልድን በአምላክነት ያስቀምጠዋል አዲስ ኪዳን። አንደኛ ዮሐንስ ምዕራፍ 1 ላይ መልእክተ ዮሐንስ ድሮ ስንማር የመጀመሪያ ትምህርት ነው። በግዕዝ ስለሆነ ብዙ ስለማይገባን ነው እንጂ ስለ ሕይወት የተማርንበት ፊደል ነው የሚገልጽልን እና ተመሳሳይ ነው። በተለይ ከዮሐንስ ወንጌል ጋር ራሱ ዮሐንስ ስለጻፈው በዮሐንስ መልእክት ምዕራፍ 1 ቁጥር 1 እስከ 18 ድረስ የምናየው ስለ ኢየሱስ ክርስቶስ አምላክ ነው። እርሱ ብርሃን እንደሆነ፣ ሕይወት እንደሆነ የሚገልጽ ነገር ነው። ደስታችሁ ፍጹም እንዲሆን ይህንን እናወራላችኋለን፣ እነግራችኋለን። ከእሱ ጋር ህብረት እንዲኖራችሁ፣ በቃ ወልድ ያለው ከአብም ጋር ከእሱም ጋር ህብረት ይኖረዋል እያለ በግልጽ የሚናገርበት ክፍል ነው። ሮሜ 9:5 ላይ ብቻውን አምላክ የሆነ መሆኑን ኢየሱስ ክርስቶስን አምላክ መሆኑን ያሳየናል። ሮሜ 9:5 ላይ ማለት ነው። ቆላሲስ ላይም ቀዳሚ የነበረው የእግዚአብሔር ቃል ዓለማት የተፈጠሩበት መሆኑን በግልጽ ይነግረናል። ምዕራፍ 1 ላይ። ምዕራፍ 2 ቁጥር 9 ላይ ደግሞ በግልጽ ለኢየሱስ ክርስቶስ አምላክነት ተጠቅሶ እናያለን ማለት ነው። ጌታችንና አምላካችን መድኃኒታችን የሚል ላይ ደግሞ የሚል ቲቶ ላይ ቲቶ 2 ቁጥር 13 ላይ በግልጽ ተጽፎ እናያለን ማለት ነው። የኢየሱስን አምላክነት እናያለን። በተለይ ዕብራውያን ላይ ደግሞ ዕብራውያን ምዕራፍ 1 ላይ ከቁጥር 8 እስከ 10 ኢየሱስ ከሁሉ እንደሚበልጥ እግዚአብሔር የተናገረበት ሕያው ቃል እንደሆነ ስለ መላእክት ይናገርና እግዚአብሔር እርግጥ ነው በመላእክት ተናግሮ ነበር በብሉይ ኪዳን፣ ግን ከመላእክት ደግሞ የሚያንስ በሚመስል ማንነት ውስጥ ደግሞ ኢየሱስ ክርስቶስ ያ እንደ ትልቅ የሚቆጠሩት መላእክትን መላእክቱ ሁሉ ለእርሱ ይስገዱ ተብሎ ስለ ልጁ ደግሞ አምላክ መሆኑን የሚመሰክርበትን ክፍል እናገኛለን። ኢየሱስ ከሞት ከተነሳ በኋላ ተነስቷል የሚለውን ከሐዋርያት ጋር አብሮ ያልነበረ አንደኛው ሐዋርያ ቶማስ የሚባለው አልነበረምና ካላየሁ አላምንም ሲል ሳያዩ የሚያምኑ ብፁዓን ናቸው ብሎ እነሆ እጄን ጎኔንም አስገባ በእጆች ብሎ ከዳሰሰው በኋላ ሲያምን ጌታዬ አምላኬ ብሎ ሲሰግድለት እናያለን ማለት ነው። የኢየሱስን አምላክነት በዮሐንስ ወንጌል ምዕራፍ 20 ቁጥር 28 ቶማስ ሲመሰክር እናያለን። ኢየሱስ ራሱም አምላክ ብቻ ሊኖረው የሚችል ባህሪ እንዳለውም ገልጿል። ለምሳሌ ሁሉን የሚያውቅ መሆኑ በማቴዎስ ወንጌል ምዕራፍ 9 ቁጥር 4 ላይ ኢየሱስ ሁሉን አዋቂ መሆኑን የመሰከረበትን ክፍል ማየት እንችላለን። ማቴዎስ 9 ቁጥር 4 ላይ እነሱ ምን ብለው ነበረ? ሰው ምናልባት ከሽባነቱ ሊፈወስ ይችላል አይደለም? እና ተፈወስ ብሎ ሊያድነው ይችላል። እንደ ነቢይም በቃ አይተውት ከሆነ ማለት ነው። ግን ኃጢአትህ ተሰረየችልህ ማለት የሚችል ማን ነው? አምላክ የሆነ ብቻ ነው። ኃጢአትን ይቅር የሚል አምላክ ነው ወይ ደግሞ እግዚአብሔር ነው። ስለዚህ ራሱን ከአምላክ ጋር አስተካክለዋል ብሎ በልባቸው ደግሞ ያንን አልተናገሩም ነበረ። እንደዚህ ለምን አሰባችሁ ብሎ የልባቸውን አውቆ እንደተናገረ እንደውም የሰው ልጅ ኃጢአትን የሚያስተሰርይ መሆኑን እና ስልጣንም እንዳለው እንድታውቁ አንተ ልጅ ተነሳ፣ አልጋህን ተሸከምና ወደ ቤት ሂድ፣ ኃጢአትም ደግሞ ይቅር ተባለልህ ብሎ ያንን ሰው እንዳሰናበተው ሕዝቡም ተደንቀው ይላል ቁጥር 8 ላይ ለሰው እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ። እነሱም ያውቁት ኢየሱስን በምንድን ነው? በስጋ ብቻ ሰው መሆኑን ብቻ ነው እንጂ እርሱ የኃጢአትን ይቅርታ የሚሰጥ አምላክ የሚያደርገውን ነገር የሚያደርግ መሆኑን ደግሞ በልባቸው የተሰወረውን ደግሞ ማወቁን የምናገኝበት ክፍል ነው። ኢየሱስ ደግሞ ሁሉን የሚችል አምላክ ነው። ስልጣን በሰማይ በምድር ሁሉ የተሰጠው አምላክ ነው። ማቴዎስ 28:18 ላይ ይህንን ማግኘት እንችላለን። ቁጥር 20 ላይ ደግሞ ማቴዎስ 28 ላይ እስከ ዓለም ፍጻሜ ከእነሱ ጋር እንደሚሆን የተናገረበት በሁሉ ስፍራ የሚገኝ አምላክ መሆኑን አሁን አይደለም እስከ መጨረሻው ድረስ ከሰዎች ጋር አብሮ መሆን የሚችል መሆኑን እንመለከታለን ማለት ነው። በተጨማሪ ደግሞ አምላክ ብቻ ሊያደርገው የሚቻለውን ተአምርም ደግሞ ፈጽሟል። ሰዎችም ደግሞ ይህንን ተረድተዋል። በማርቆስ ወንጌል ምዕራፍ 2 ላይ ሽባውን በፈወሰበት ወቅት ቅድም ማቴዎስ ላይ እንዳየነው ይቅር ለማለት ኃጢአትን ስልጣን እንዳለው ያረጋገጠ ነው ማለት ነው። ይህንን ደግሞ ሰዎች አይተዋል። ይሄ አምላክ ብቻ የሚችለው ተግባር ነው ተብሎ ይታመን ነበረ። ቅድም ማቴዎስ ላይ ያነበብነው ማርቆስ 2 ከ1 እስከ 2 ላይም ተጠቅሶ ስለምናገኘው። ስለዚህ የኢየሱስም አምላክነት የወልድ አምላክነት በመጽሐፍ ቅዱስ ውስጥ የተረጋገጠ ነው። እንዲሁ መንፈስ ቅዱስም ደግሞ አምላክ ሆኖ ተገልጧል። በተለይ መንፈስ ቅዱስ ከክርስቶስ ዕርገት በኋላ ለቤተ ክርስቲያን እንደሚሰጥ ኃይልን ሳትለብሱ እንዳትወጡ ተብሎ ያንን የክርስቶስን ተልእኮ ይሄ ሐዋርያዊ ተልእኮ ለመፈጸም ያለ መንፈስ ቅዱስ አይቻልም ነበርና መንፈስ ቅዱስ በቤተ ክርስቲያን ላይ ድንግል ማርያምን በነበረችበት 150 120 በሚሆኑ ሁሉ ላይ ሲጸልዩ እየጸለዩ ያንን ኢየሱስ የሰጣቸውን ተስፋ ተቀበሉ። ከዛ በፈሪዎች በነበሩበት ወቅት ላይ በአይሁድ ፊት ለፊት በድፍረት መናገር እንዲመሰክሩ ያደረጋቸው መንፈስ ቅዱስ ነበርና ብዙ ሰዎች ተጨመሩ ወደ ቤተ ክርስቲያን፣ እያደጉ ሄዱ። ሰዎችም እያከበሯቸው ብቻ ሳይሆን እየፈሩ እንኳን የእግዚአብሔር ሕልውና በማየታቸው ይፈሯቸውና ሊተባበራቸው የሚደፍር ማንም እንኳን አልነበረም። በዚህ ወቅት ሰዎች ያላቸውን እየሸጡ በሐዋርያት እግር ስር ያኖሩ ነበርና ገንዘባቸውን በግል በቤት ውስጥ ተማክረው ወደ ቤተክርስቲያን አምጥተው እግር ስር ጣሉ፣ በሐዋርያት እግር ስር። ስለዚህ ማንም አያውቅም ብለው ነበረ። ግን በመንፈስ ቅዱስ አማካኝነት የሚመሩ መሪዎች ነበሩ። እነሱ መሪዎችን የሚመርጥና የሚሾም እግዚአብሔር ነበርና በመንፈስ ቅዱስ ምሪት የሚያገለግሉ ነበረ። ከዛ ከፍለ ለምንድን ነው ያስቀረው? ልክ ሰውን እንደምትዋሽ መንፈስ ቅዱስን ለምንድን ነው የዋሸኸው ብሎ ጴጥሮስ ሲናገር እናያለን። ምዕራፍ 5 ቁጥር 3 እስከ 4 ድረስ የሐዋርያት ሥራ ላይ ማለት ነው። ስለዚህ ለመንፈስ ቅዱስ መዋሸት ማለት ለአምላክ የመዋሸትን ያህል እንደሆነ ተነግሯል። የአምላክ ብቻ የሆነን በአምላክ ባህሪ ውስጥ ያለውን ሁሉን ማወቅም ደግሞ እንመለከታለን። በተለይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ በእግዚአብሔር ዘንድ ማንም ሊያውቀው የማይችለውን ነገር የሚያውቀው መንፈስ ቅዱስ እንደሆነ፣ በእግዚአብሔር ልብ ያለው ፈቃዱ ምን እንደሆነ እንኳን እኛ ስለማናቅ በመንፈስ ቅዱስ አማካኝነት እኛ ውስጥ ሆኖ እንደ ፈቃዱ የሚለምን፣ የሚማልድ፣ የሚቃትት መሆኑን የእግዚአብሔር ቃል ያስተምረናል። መንፈስ ቅዱስ እግዚአብሔር መሆኑን አምላክ መሆኑን ልክ ኢየሱስ በሁሉ ስፍራ ሁሉን ያውቅ እንደነበረ መንፈስ ቅዱስም ሁሉን የሚችል ደግሞ ሁሉን የሚያውቅ በሁሉ ስፍራ የሚገኝ ነው። በመዝሙር 139 በቅንፍ ማለት ነው ቁጥር 7 ላይ ታያላችሁ አይደል? እኔ በዚህም ብሄድ አንተ አለህ፣ በዚህ ወደ ሰማይ ወጣ፣ ወደ ምድር ዳርቻ ብሄድ በዚያ እጅ ትይዘኛለች፣ ከመንፈስህ ወዴት እሄዳለሁ ብሎ የተናገረበትን ክፍል እናያለን። ደግሞ መንፈስ ቅዱስ ሰውን ለዳግመኛ ልደት የሚያበቃ መንፈስ ነው። ሰዎች ሕይወትን እንዲያገኙ ወይ ደግሞ ዳግመኛ ለመወለድ ብቃት እንዲኖራቸው የሚያደርግ የእግዚአብሔር መንፈስ ነው። ይህንን ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ጀምሮ እስከ ምዕራፍ 6 ቁጥር 8 ድረስ የመንፈስ አሰራር ልክ በመንፈስ እንደመነዳት እንዴት እንደሆነ አናውቅም። መንፈሳዊ ልደት ማለት ልክ ዛፎች ሲመጡ ሲንቀሳቀሱ ነው እንጂ ንፋሱ ከየት መጥቶ እንዴት እንደሚያወዛወዛቸው እንደማናውቅ ሁሉ ከመንፈስ የሚወለድም ልክ እንደዚህ ነው። ይሄ እንደውም ስለ ምድራዊ ነገር እኮ ነው የምነግርህ ብሎ ለሽማግሌው ለኒቆዲሞስ ለሕግ አዋቂው የእግዚአብሔርን ቃል ለሚያስተምረው ሰው ስለ ዳግመኛ ልደት በተናገረበት ትምህርት ሰው እንደገና የሚወለደው ከመንፈስ መሆኑን ለዳግመኛ ልደት መንፈስ ቅዱስ ሰውን እንደሚያበቃ ያስተምረናል። ብዙ ክፍሎችን ማየት እንችላለን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ማየት እንችላለን። ምዕራፍ 15 ቁጥር 26 ላይ ማየት እንችላለን። በተጨማሪ መንገድ ማለት ነው። ስለዚህ ይሄ የአዲስ ኪዳን ማስረጃ በጣም ግልጽና ጥርት ያለ ነው ማለት ነው። በብሉይ ኪዳን እንደዚህ አይነቱ ማስረጃ አይገኝም። በብሉይ ኪዳን ስለ ሥላሴ የሚገልጠው በተዘዋዋሪ ነው። እንደዚህ ባይሆንም ብሉይ ኪዳን ግን በአዲስ ኪዳን ለሚገለጠው እውነት መነሻ ነበር ማለት እንችላለን። በብዙ ቁጥር የተገለጠውን ያንን ኤሎሂምን የመሰለ የአምላክን ስምና ሌሎችንም ይህንን የኋላ መገለጥ ይጠቁሙናል ማለት ነው። ዘፍጥረት 1 ቁጥር 26 ላይ የምናየው የሚያመለክተን ይሄንን ነው። ባለፈውም ጊዜ ለማየት እንደሞከርነው ያህዌ መልአኩን ልኮ እንደ እግዚአብሔር እንደተቆጠረ ይሁን እንጂ ከእግዚአብሔር የተለየ መሆኑን አይተናል። ልክ አብርሃም ልጁን ለመስዋዕት ካቀረበ በኋላ እግዚአብሔር ተገለጠለት ይላል። እዛ እግዚአብሔር መልአክ እንዲህ ልጅን አልከለከልከኝም እንደዚህ እንደዚህ እያለ የሚናገርበትን ክፍል እናያለን። ዘፍጥረት 22 በተለይ ከላይ አለው ሌላ ሐሳብ የእግዚአብሔር መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው ይላል። ከየት? ከሰማይ። እንዲህም አለው እግዚአብሔር በራሴ ማልኩ ይላል። ይህን ነገር አድርገሃልና አንድ ልጅህንም አልከለከልክምና በእውነት በረከትን እባርካለሁ፣ ዘርህንም እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ አበዛዋለሁ፣ ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና ብሎ ይናገራል እግዚአብሔር ቃል። ይሄ ሁኔታ ሁለት እኩል አካላትን ነው የሚያመለክተው። መሲሁ ኃያል አምላክ መሆኑን ደግሞ በኢሳይያስ 9 ላይ አሁን ሰሞኑን በምናስበው ወደፊትም በሚመጣው ብዙዎችም በጎርጎሮሳውያን ካላንደር እያከበሩት ባለው በኢየሱስ ክርስቶስ ልደት ትንቢት ውስጥ ከምዕራፍ 7 በኋላ ምዕራፍ 7 ላይ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል የሚለው ማቴዎስ ምዕራፍ 1 ላይ ስትሄዱ አማኑኤል እግዚአብሔር ከኛ ጋር ነው፣ ሕዝቡን ከኃጢአታቸው ደግሞ ይቅር ስለሚል ለኃጢአታቸው መድኃኒት ስለሚሆን ኢየሱስ ትለዋለህ ብሎ ያለበት ክፍል አለ። ከሱ በኋላ ምዕራፍ 9 ላይ ያ ሕፃን ምን ተብሎ ተጠቅሷል? ኃያል አምላክ ተብሏል። ድንቅ መካር እየተባለ ያ ትንሹ ያ ትልቁ ግዙፉ አምላክ እንደ ሕፃን እንደ ትንሽ ሆኖ በሰው እቅፍ ውስጥ ማደሩን የምናይበት ክፍል ነው። ዘላለማዊነትንም እንደሰጠው እናያለን። በሌላ ክፍል በተለይ ሚክያስ 5 ቁጥር 2 ላይ መመልከት እንችላለን። ቀጥተኛ በሆነ መንገድ ስለ ሥላሴ ኢሳይያስ 48 16 ላይ መናገሩን ማየት እንችላለን ማለት ነው። እነዚህ ክፍሎች የብሉይ ኪዳን ምስክርነቶች ናቸው። እኔ አምላክህ የሚለው ቃል እግዚአብሔርና መንፈስ ቅዱስን ለመግለጥ በእኩልነት ጥቅም ላይ ውለው እናያቸዋለን። በተለይ ኢሳይያስ 48 ቁጥር 16 ላይ የምናገኘው ክፍል ማለት ነው። እንግዲህ እነዚህ እንደ አዲስ ኪዳን ማስረጃዎች ቀጥታ ግልጽ በሆነ መንገድ የቀረቡ አይደሉም። መጽሐፍ ቅዱስ ከሁሉም በላይ ስለ አንድነት፣ ስለ ሶስትነት ሚዛናዊ በሆነ መንገድ የሚያስረዳ መጽሐፍ ነው። በተለይ ማቴዎስ 28 ቁጥር 19 ላይ ግልጽ ነው። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ የሚለው በአብ በወልድና በመንፈስ ቅዱስ ስም ስሞች ሳይል ማለት ነው እያጠመቃችሁ የሚለው አብ ወልድና መንፈስ ቅዱስ ስለተጠቀሱ ስለ ሥላሴ ሶስትነት ምንም ጥያቄ አያነሳም አይደለም። ግን አንድነቱን ደግሞ ስሞች ሳይሆን ስም ብሎ በመጥቀስ ያሳየናል። በዚህ አኳኋን ሥላሴን በእኩልነትና በሶስትነት የሚገልጡ አንድም ሶስትም ናቸው ብሎ የሚለውን ማግኘት እንችላለን። ሌሎች ጥቅሶችም ማግኘት እንችላለን። ለምሳሌ ጳውሎስ የባረከበት ቡራኬ አለ። የእግዚአብሔር አብ ጸጋ፣ የጌታ የኢየሱስ ክርስቶስ ፍቅር፣ የመንፈስ ቅዱስም አንድነት ብሎ የተናገረበትን ክፍል ማግኘት እንችላለን። ልክ የማቴዎሱ ተመሳሳይ የሆነ ሐሳብ ያለበት ማለት ነው። በተለይ ደግሞ በግልጽ ሥላሴን የገለጸውን የማቴዎስን ክፍል የምናየው በኢየሱስ ክርስቶስ የመገለጡ ሁኔታ በተለይ ጥምቀት ሲያደርግ እግዚአብሔር ከሰማይ ድምፅ አሰምቶ የምወደው ልጄ ይህ ነው እርሱን ስሙት የሚል ድምፅ ተናግሮ ነበር። ያ ልጅ ደግሞ በውሃ ውስጥ እየተጠመቀ ነበር። መንፈስ ቅዱስ ደግሞ በርግብ አምሳል ኢየሱስ ክርስቶስ ላይ አርፎ ነበረ ማለት ነው። ስለዚህ በኢየሱስ ክርስቶስ ጥምቀት ላይ የሥላሴን መገኘት ይፋዊ በሆነ መንገድ እናያለን ማለት ነው። እንግዲህ ጥቅሶቹ ስም ተብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደተጠቀሰው ያህል የሥላሴን አንድነት አጉልተው አያሳዩም። እነዚህ ግን በሚገባ አንድነቱንና ሶስትነትን የምናይበት የመጽሐፍ ቅዱስ ክፍል እንደሆነ ማሳየት ይቻላል ማለት ነው። ሥላሴን በምሳሌ ያስረዱ አንዳንድ ሰዎች አሉ። ሥላሴን በምሳሌ ማስረዳት ይቻላል አይቻልም የሚለውን እናንተ ሀሳቡን እንትን ማድረግ ትችላላችሁ። ግን ሙሉ ለሙሉ በግልጽ ስለማያስረዳ ሰዎች በዚህ ምክንያት ወደ ስህተት ሁሉ ሄደዋል። እንደዚህ አይነት ጂኦሜትሪ እንግዲህ አብ ስንል መንፈስ ቅዱስ ነው ማለት አይደለም። ወልድ ማለታችንም አይደለም። አብ ስንል ወልድ ስንል መንፈስ ቅዱስ ማለታችን አይደለም ማለት ነው። ግን መንፈስ ቅዱስ ስንል ምን ማለታችን ነው? እግዚአብሔር ማለታችን ነው። አብም ስንል እግዚአብሔር ማለታችን ነው። እጅግ ያዳግታል እግዚአብሔርን በእንደዚህ አይነት መግለጥ። ግን ጂኦሜትሪን በዚህ አይነት መንገድ ብንጠቀምበት ሶስት አካላት የአንዱን መለኮት ባህሪያትን በእኩልነትና በጋራ የመካፈላቸውን ምስጢር ማብራራት ስለሚከብድ ነው። ከሳይኮሎጂም ደግሞ የተወሰደ ሀሳብ አለ። የሰው ውስጣዊ መንፈስ አካል የሆነች ነፍስ ውሳኔ ለማድረግ በምትሻ ጊዜ ችግር ይገጥማታል እና ከራሷ ጋር ሙግት ትገጥማለች እና ያ የክርክር ነጥቦችን ታመዛዝናለች። በመጨረሻም የመሰላትን ፍርድ ነው የምትሰጠው እና ነፍስ፣ ስጋ፣ መንፈስ የሚለውንም ሰዎች በዛ መንገድ የስላሴን እንትን ለመግለጥ በአንድ ውህደት ውስጥ ያለ ሶስት መለኮታዊ ማንነትን በማይነጣጠል መንገድ ለማብራራት ይሞክራሉ። በፀሐይ በአካሉ በክቡ ከዛ በብርሃኑ እና በሙቀቱም ደግሞ ይሄ ኬሚካላዊ የሆነ ኃይልን ለመግለጥ እግዚአብሔር እንደዚህ ነው ብሎ ለማስረዳት የሚፈልጉ አሉ። ግን እንደዚህ አይነቱ ትምህርት አስቸጋሪ ይሆናል እና በቤተ ክርስቲያን ታሪክ ውስጥ ብዙ ስህተቶች እንዲነሱ ምክንያት ሆኗል ማለት ነው። እና ለስህተቱ መነሳትም ደግሞ እምብዛም የሚያስደንቅ ነገር አይደለም። ምክንያቱም ክርስቶስን ከአብ አሳንሰው ተመልክተውታል አንዳንዶች ማለት ነው። እንዲያውም ፍጡር ነው ወደሚል ደረጃ ደርሰዋል። አሪዮስን ብንመለከት Monarchianism የሚባሉ፣ Arians የሚባሉ፣ Unitarian የሚባሉ ደግሞ የዘመኑ ሀሳቦች እነዚህን የስላሴን ትምህርት ለመግለጥ በሚነሱ analog በሆኑ አገላለጾች ተነስተው ነው ወደ ስህተት ውስጥ የገቡት ማለት ነው። ሌላው ስህተት ደግሞ ስላሴ የሚለው ቃሉ ባለፈውም አንስተነዋል። አማርኛው በተለይ ሙሉ ለሙሉ ስለማይገልጸው ማለት ነው። እግዚአብሔር በተለያዩ መንገዶች ራሱን መግለጡን ያመለክታል ብሎ በተለይ ሰባሌስ የሚባለው አሁንም Sabellianism አሉ ወይ የሐዋርያት ትምህርት የሚባሉ ሌሎች የተለያየ ትርጉም ያለ Modalism የሚባሉ ሰዎችም አሉ ማለት ነው። ምክንያቱም ይሄን መጽሐፍ ቅዱስ ላይ እናገኘዋለን አንዳንድ ጊዜ ማለት ነው። በተለይ እነሱን ክፍሎች ማየት እንችላለን። እነዚህ ስህተቶች የተፈጠሩት በተለይ በአዲስ ኪዳን የስላሴ አካላትን ልዩ የስራ ድርሻዎችን ባለመገንዘብ ነው። ካለመረዳት የመነጩ ሀሳቦች ናቸው። ኢየሱስ ከአብ በስራ ድርሻ ብቻ እንደሚያንስ ተናግሯል። አብ የሚሰራው የራሱ ስራ ድርሻ አለው። ወልድም የሚሰራው የራሱ ስራ ድርሻ አለው። መንፈስ ቅዱስም ልክ እንደዚሁ ማለት ነው። ለምሳሌ መንፈስ ቅዱስ ወልድን እንደሚያከብር ተናግሯል አይደለ? ወልድን ያከብራል ተብሏል ማለት ነው። እነዚህ ነገሮች የስላሴን ትምህርት በማይቀበሉ ሰዎች ዘንድ ኢየሱስና መንፈስ ቅዱስን ከአብ ጋር ያላቸው መለኮታዊ እኩልነት እንዳይቀበሉ እንደ ማስረጃ እየተጠቀሙበት እናገኛቸዋለን። ለምሳሌ ኢየሱስ ራሱ አብ ከኔ ይበልጣል ብሎ ተናግሯል። ይሄ ማለት ግን በመለኮት ይበልጠዋል ማለት አይደለም። ሊፈጽመው የመጣበት ተልእኮ ወይም ተግባር ከዛ አኳያ አይደለም። አባቴ ከኔ ይበልጣል ብቻ ሳይሆን በዕብራውያን ላይ ደግሞ እንደምናየው ቅድምም እንደተመለከትነው ምዕራፍ 2 ቁጥር 9 ላይ ከመላእክትም እንኳን አንሷል ይላል አይደለም እንደ መጽሐፍ ቅዱስ? ከመላእክትም እንኳን ሳይቀር አንሷል፣ ሞትን በመቅመሱ እነዛ ባለመሞታቸው ምክንያት ማለት ነው። እና አንድ የተነገረው የመጽሐፍ ቅዱስ ክፍል በምን ሐሳብ ተነስቶ ያንን አውዱን አይቶ ለመረዳት ካልተሞከረ ስህተት ውስጥ ሰው ሊገባ ይችላል። ስለዚህ ይሄ የስላሴ ትምህርት ጠቃሚ ነው ወይስ ጠቃሚ አይደለም? በጣም እጅግ ጠቃሚ ነው። ይሄ ጠቃሚ ካልሆነ የደህንነታችን መስዋዕት የሆነው ክርስቶስ ከስላሴ ውጪ ሊገኝ አይችልም። እና እንዴት ከስላሴ ውጪ ደግሞ ተገኘ ማለት እንችላለን? አምላክ ሰው ሆነ፣ በዚህ ዓለም ኖረ፣ ሞተ፣ ከሙታን ተለይቶ ተነሳ የሚለውን Unitarian የሚባሉ ሰዎች እውነት ነው ብሎ ለማመን በጣም ነው የሚከብዳቸው። አምላክ አብ፣ ወልድ፣ መንፈስ ቅዱስ መሆኑ እግዚአብሔር የፍቅርና የህብረት አምላክ መሆኑን በእርግጠኝነት የሚያስረዳን ነገር ነው። እኛም አማኞች ህብረት ያለን እንግዲህ ከዚህ አይነቱ አምላክ ጋር ነው ማለት ነው። የሶስት አካላት ድርሻቸው የአብ የራሱ የሆነ ድርሻ አለው። ምንድን ነው የአብ ድርሻ? የእግዚአብሔር ልጆች ተብለው እንዲጠሩ የሆነበት ድርሻ አለ በመጽሐፍ ቅዱስ ውስጥ። እግዚአብሔር በፈጣሪነቱ ለሰው ልጆች ሁሉ አባት የሆነበትን ክፍል ባለፈውም ተመልክተናል። ሐዋርያት ሥራ ምዕራፍ 17 ቁጥር 29 ላይ የሁሉም አባት ነው። ሰዎች ሁሉ የእግዚአብሔር ልጆች ተብለው ተጠርተዋል። የሰዎች ሁሉ አባት የሆነበት ግንኙነት አለው እግዚአብሔር ራሱ። ያ ማለት ደግሞ እግዚአብሔር ፈጣሪ፣ ሌሎች ደግሞ ፍጡራን ናቸው የሚለውን ግንኙነት ነው የሚያሳይን ማለት ነው። ስለዚህ ይህንን የፍጡርና የፈጣሪን ግንኙነት እንጂ መንፈሳዊ ነገር አይደለም እዚህ ውስጥ የምናየው። እግዚአብሔር የእስራኤል መንግስት አባት ተብሏል። ለምሳሌ ዘዳግም ምዕራፍ 4 ቁጥር 22 ላይ የእስራኤል አባት ነው እግዚአብሔር። በእስራኤል የነበሩ ሁሉ ስላልዳኑ ይሄ ግንኙነት መንፈሳዊ ወይ ደግሞ ላላመኑት በማስተዳደር በግዛት ደረጃ govern በማድረግ ሰዎችን ባያምኑም ሁሉም እስራኤላውያን ለሁሉም አባታቸው ነው። እግዚአብሔር የጌታ የኢየሱስ ክርስቶስ አባት ተብሏል አይደለም? ልጄ ነው ብሎ ራሱ መስክሮለታል። ማቴዎስ 3 ቅድም በጥምቀት ላይ ያየነው ቁጥር 17 ላይ ማለት ነው። እግዚአብሔር ልዩ በሆነ መንገድ ደግሞ በክርስቶስ ላመኑት አባት ነው። በገላትያ ላይ እንደተጠቀሰው ማለት ነው። ልክ አብርሃም ባመነበት ልክ በክርስቶስ በኩልም ደግሞ ላመኑት ሁሉ እግዚአብሔር አባታቸው ነው። የስራ ድርሻ የሚለውን ነገር ስናይ ለምሳሌ ትእዛዝ ሰጪ ወይም እቅድ አውጪ እግዚአብሔር አብ ነበረ። መዝሙር 2 ላይ በግልጽ የተጻፈ ነገር ነው የምናየው። አንተ ልጄ ነህ እኔ ዛሬ ወለድኩ የሚል ጥቅስ እንመለከታለን። በዛ ክፍል ላይ ዳዊት የተናገረው የሚመስል ነገር ማለት ነው። ዳዊት የተናገረው ክፍል ነው። ስለ ራሱ ይመስላል፣ ግን የትንቢቱ ፍጻሜ ስለ ኢየሱስ ክርስቶስ የተነገረ ነው። ቁጥር 7 ላይ ስናየው እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድኩ፣ ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጣለሁ። በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ፣ ትጠብቃቸዋለህ የሚል ነገር እናገኛለን። ይህንን ራእይ ዮሐንስ ሁሉ ላይ ሳይቀር ነው የምናገኘው። ዮሐንስ በተለይ ሁላችን የምናውቀው ደግሞ የመዳን ጥቅስ አለ አይደለም? እግዚአብሔር ዓለምን ሁሉ ስለወደደ አንድያ ልጁን እስኪሰጥ ድረስ እንዲሁ መውደዱን ያሳየበት ክፍል ነው። ስለዚህ አብ ዓለምን ወደደ፣ ከዛ ልጁን ላከ ማለት ነው፣ ወይም ሰጠ ማለት ነው፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው። ስለዚህ አብ የምርጫ ስራ አድራጊ ነው። ዓለም ሳይፈጠር በፊት በክርስቶስ መረጠን ይላል ኤፌሶን 1:3 ላይ አይደለም? ቁጥር 6 ቁጥር 4 ላይም ሁሉ ይህንን ነገር ማግኘት እንችላለን። ዓለም ሳይፈጠር በክርስቶስ እንደተወሰነን ልጆች እንድንሆን የወሰነ ያቀደ እግዚአብሔር አብ ነው። አብ ልጁን ወይ ደግሞ ወልድን ወደዚህ ዓለም ልኮታል። በተለይ ኢየሱስ ስለ ላከው ስለ አብ የሚመሰክርበት ቅድም ያየነው ዮሐንስ 5 ቁጥር 37 ላይ በተለይ ማለት ነው። ዕብራውያን 12 ቁጥር 9 ላይም ልጁ ከአብ እንደተላከ የምናይበት ክፍል ነው። እንግዲህ ይሄ አብ በእቅድ ኢየሱስ ክርስቶስ እንዲመጣ ሰዎችን ከተገዙበት ባርነት ነፃ እንዲያወጣ እንደተወለደው ልጅ እኔ ዛሬ ልጄ የሚል ነገር ሲናገር እናያለን። ወልድ ደግሞ አዳኝ ነው። የሰው ልጅ በተለይ ደቀ መዛሙርቱ ታላቅና ታናሽ በሚል ክርክር ውስጥ በገቡ ጊዜ እንደዚህ አይደለም በእናንተ መካከል፣ የሰው ልጅ ነፍሱን ለብዙዎች ቤዛ ሊሰጥ ሊያገለግል ነው የመጣው፣ ሊያድን ነው የመጣው ብሎ ማቴዎስ 10:45 ላይ አዳኙ ኢየሱስ እንደሆነ ይተርክልናል። ስለ እግዚአብሔርም የነገረን አብን የተረከልን ደግሞ በእቅፉ በአባቱ እቅፍ የነበረው አንድያ ልጅ ነው፣ ኢየሱስ ነው የተረከልን ስለ አብ ማለት ነው። ስለዚህ አብ ሳይሆን ደግሞ መስዋዕት የሆነልን ለኃጢአተኞች በሙሉ ወልድ ነው፣ ኢየሱስ ክርስቶስ ነው። መስዋዕት ሆኗል። በተለይ ዕብራውያን 10 ላይ መስዋዕት መሆኑን ያሳየናል። ዋስ መሆኑን ወደ እግዚአብሔር ሊያቀርበን የማይሞት ሊቀ ካህን፣ ብዙዎች ሞት ስለከለከላቸው እሱ ሊቀ ካህን መሆኑን በዚህ በዕብራውያን 10 ላይ በሚገባ ተገልጦ ስለ መስዋዕት በተናገረበት ክፍል ላይም እናያለን ማለት ነው። የመጣበት ሌላኛው ምክንያት ደግሞ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተነግሮ እናያለን። በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የሰይጣንን ስራ ያፈረሰ ማን ነው? ወልድ ነው ማለት ነው። ይህ ደግሞም የእርሱን ፍኖት ወይ ደግሞ ዱካውን ፍለጋውን እንድንከተል የተነገረን ምሳሌያችን ነው ኢየሱስ ክርስቶስ። በአንደኛ ጴጥሮስ ምዕራፍ 2 ላይ ኃጢአተኞችን እንዴት እንዳዳነ የእሱን ፍለጋ ሲሰድቡት መልሶ አልተሳደበም አልዛተም እያለ ጴጥሮስ የሚነግረን ማለት ነው። ኢየሱስ እንደ ምሳሌ የሆነልን ስጋ ሆኖ በመገለጡና በጴንጤናው በጲላጦስ ፊት የታመነ ምስክር ሆኖ እኛን ስላዳነ ነው። ሌላው መንፈስ ቅዱስን ነው የምናየው። መንፈስ ቅዱስ ፈጣሪ መሆኑን ዘፍጥረት 1 ቁጥር 2 ላይ በውሃ ላይ ሰፎ እንደነበር ዓለማትን ሲያበጅ በተለይ ቆላስይስ ላይ ኢየሱስ ክርስቶስ ቃል የሚታዩትን የማይታዩትን ፈጠረ የሚል ነገር እናያለን። ዘፍጥረት ላይ አናይም። ዘፍጥረት ላይ ግን formless የሆነውን ምናልባት መጀመሪያ ተፈጥሮ በምዕራፍ 1ና 2 ላይ የነበሩ ክፍተቶች እንኳን ረጅም ጊዜ የሚያስቆጥሩ ናቸው ተብሎ የሚነገር የመጽሐፍ ቅዱስ ተንታኞች የሚናገሩት ሐሳብ ቢሆንም እስከሚጨርስ ድረስ ለዘሩባቤል የተነገረለት በኃይሌ ነው ብሎ መንፈስ ቅዱስ በኃይል እንደተገለጠ የምናገኝበት ክፍል ነው። ይሄ ማለት ደግሞ ኃይል ብቻ ነው የሆነ አምላክ አይደለም የሚል ነገር አይደለም የምናየው። መንፈስ ቅዱስ ራሱ እግዚአብሔር እንደሆነ ኃይል ሰጪ ብርታት ሰጪ እንደሆነ እናያለን። ሌላው ደግሞ ማስተማር የመንፈስ ቅዱስ ስራ እንደሆነ እናያለን። አስተማሪ ነው። ዮሐንስ 16 ላይ እኔ ብሄድ ይሻላችኋል፣ እሱ ግን ከመጣ የነገርኳችሁን ሁሉ ያስተምራችኋል፣ ወደ እውነት ይመራችኋል ብሎ መምራትንም ማስተማርንም የመንፈስ ቅዱስ ስራ መሆኑን ልክ ኢሳይያስ 48:16 ላይ የተነገረው መምራት ለመንፈስ ቅዱስ እንደሆነ የምናይበት ክፍል ነው ማለት ነው። ሮሜ 8 ላይ ይሄንን ተገልጾ እናያለን። የሚያጽናና በመከራ ጊዜ አይዟችሁ የሚል አካል ያለው ነገር መሆን አለበት አይደለም? መጥቶ አጠገብ ሆኖ እንደ ሰው ሳይሆን እንደ አምላክ ልብን የሚደግፍ የሚያበረታ፣ በመከራው ሰው ሰውን ሊያበረታ የተሰበረ ልብ ሊጠግን የቆሰለን መንፈስ ሊፈውስ አይችልም። ሰዎች ሁሉ ነገር ሲያጡ፣ ያላቸው ነገር ሲያጡ፣ ጤናቸውን ሲያጡ በክርስቶስ ምክንያት መጥቶ የሚያጽናና አጽናኝ ተብሎም ደግሞ ስሙ የተጠራ በሌላ ቋንቋ ጳራቅሊጦስ የተባለ ዮሐንስ 14:26 ላይ የምናየው መጸለይ እንድንችል ኃይል የሚሰጠን ስለኛ የሚጸልይልን፣ ምክንያቱም የእግዚአብሔርን ፈቃድ እኛ አናውቅም። እግዚአብሔር የሆነው ግን ስለ እግዚአብሔር ፍላጎት በልቡ ያለውን ሐሳብ እንደ ፈቃዱ አንዳች እንድንለምን የሚያደርገን መንፈስ ቅዱስ በሮሜ 8:26 ላይ የሚጸልይልን መሆኑን ደግሞ ስለ ኃጢአት ስለ ፍርድ ዓለምን የሚወቅስ መሆኑን ወቃሽ መሆኑን መውቀስ የመንፈስ ቅዱስ ስራ መሆኑን ዮሐንስ 14:8 ላይ እናያለን። ማዘዝ ሁለተኛ ተሰሎንቄ ላይም ወልድን ማክበር ይሄ መንፈስ ቅዱስ ወልድ አብ በተለየ መንገድ እንዲሰሩት መጽሐፍ ቅዱስ ላይ የምናገኘው እንደ ድርሻ እያንዳንዱ የሥላሴ አካላት የሚሰሩትን ነገር መሆኑን መመልከት እንችላለን ማለት ነው። ይህንን ስናይ ከባድ አይሆንብንም። መለኮታዊ አንድነታቸውን እኩልነታቸው እንደተጠበቀ ሆኖ ይህን ነገር ማየት እንችላለን ማለት ነው። እንግዲህ ይሄ አይነቱን ትምህርተ እግዚአብሔር በመማራችን ብዙ ጥቅም ያገኘንበት ቢሆንም ለማጠቃለል ያህል ሁለት ሀሳቦችን ማንሳት እንችላለን። እስካሁን ባየናቸው ክፍሎች ትምህርቶች ውስጥ እግዚአብሔር ሌላ አምላክ የሌለበት ብቸኛ የሆነ ሌላ አምላክ የለንም። እኛ ራሳችን የፈጠርነው ያበጀነው የውሸት የሆነ አምላክ አይደለም። አንዳንዴ ጥሩ ክርስቲያኖች እንኳን በራሳቸው ሀሳብና ፍላጎት ደስ እንዳላቸው አምላክን ለመቅረጽ የሚገፋፉ ሊሆኑ ይችላሉ። በቡርሽ በጨርቅ ላይ ወጥረው የተለያየ ነገርም ሊሰሩ ይችላሉ ማለት ነው። ግን ውጤቱ ምን ይሆናል? በመጽሐፍ ቅዱስ ውስጥ ከሚታወቀው እውነተኛ እግዚአብሔር የተለየ አምላክን መፍጠር ይሆናል ማለት ነው። እንግዲህ ስለ እግዚአብሔር ያወቅነው ነገር እውቀት ስላለን ወይም ሀሳብ የማፍለቅ ችሎታችንን ከፍተኛ መሆኑን ለማሳየትና ለማብራራት ለመግለጽ ሳይሆን እግዚአብሔር የገለጠልንን የምናውቀውን ከእርሱ የመጣ መሆኑን እንጂ በእኛ አእምሮ ውስጥ የመነጨ መሆኑን እንዳንገነዘብ ሌላ አምላክ እንዳንፈጥር ያስጠነቅቀናል ማለት ነው። ሌላው ደግሞ እውነተኛ አምላክ ራሱን እንደገለጠ ተአምራት እንደሚያደርግ እስትንፋሱ የሆነውን መጽሐፍ ቅዱስን እንደሰጠን ስጋን እንደለበሰ ከዓለም መንግስታት ሁሉ በላይ እንደሆነ ማመን ሊከብደን አይችልም ማለት ነው። በሌላ አነጋገር ምንድነው? ስለ እውነተኛ አምላክ የተገለጠውን እውነት ሁሉንም ከተቀበልን እርሱ የተጠቀሰውን ሁሉ ለማድረግ እንደሚችል ማመን አስቸጋሪ አይሆንብንም ማለት ነው። ስለዚህ ነው እንግዲህ በዚህ ትምህርታችን ውስጥ እግዚአብሔርን ለማወቅ የመጀመሪያ ቅድሚያ ልንሰጠው የሚገባ። ስለዚህ መዳናችን በጣም እርግጠኛና የተዋበ የሆነው በእግዚአብሔር በራሱ ነው ማለት ነው። በመዳናችን ውስጥ እንዴት አብ፣ ወልድ፣ መንፈስ ቅዱስ የራሳቸው የሆነ ድርሻ እንዳደረጉ እግዚአብሔር በራሱ መገለጥ እኛን እንዴት እንዳዳነ አስደናቂ በሆነ መንገድ የእግዚአብሔር ቃል ያስተማረንን እውነት ነው የተከፋፈልነው ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ራሱ ሊያድነን ስለወደደ ስላዳነን ይህንንም ደግሞ እንደ ሞኝነት እንድንቀበለው በስብከት ሞኝነት የእግዚአብሔር ኃይልና ጥበብ ነው ብለን እንድንቀበለው ማለት ነው።
ቅድም ሲባል እንደነበረው በአንደኛ ቆሮንቶስ ላይ እንደተገለጸው የዚህ ዓለም መርማሪ የት አለ? ጥበበኛስ የት አለ? በዚህ ዓለም ያለውን ጥበብና ምርምር እንደዚህ ነው እንዴ፣ እንደዛ ሊሆን እንዴት ይችላል ምናምን የሚለው ክርክር ሁሉ ከንቱ ያደረገበት ሚስጥር ማለት ነው። ግን ሚስጥር ሆኖ አልቀረም። ያ ሚስጥር ከዘመናት በኋላ በክርስቶስ አማካኝነት ለእኛ ተገለጠልን። እንዴት? ከአዋቂዎች፣ ከጠቢባን፣ ከምሁራን፣ ከኃያላን፣ ከባለስልጣኖች፣ ገንዘብ ካላቸው፣ ትልልቅ እውቀት ካላቸው፣ ከሃይማኖት አባቶች፣ ከሃይማኖት መሪዎች፣ ሃይማኖትን ከመሰረቱ፣ ስለ ሃይማኖት ጃርገን የሆኑ word ኦች በስነ መለኮት ቋንቋ የሚናገሩ የስነ መለኮት ሊቅ ሁሉ ከሆኑ ሰዎች በተሻለ መንገድ በሞኝነት በእምነት ለሚቀበሉ ሰዎች ክርስቶስን እግዚአብሔር ገለጠ። ስነ መለኮት የመምህራን አስተማሪዎች የምላችሁ ስነ መለኮት እያስተማሩ ግን ወደ መዳን ያልመጡ ስላሉ እነሱን ለማለት ብዬ ነው። ምክንያቱም በትልልቅ የስነ መለኮት ትምህርት ቤቶች ያልዳኑ ሰዎች መጽሐፍ ቅዱስን ለማስተማር በፑልፒት ላይ ስለሚቆሙ ማለት ነው። ያ የመዳን ነገር በሞኝነት ላመኑት እንዲሁ እጃቸውን ሲዘረጉለት እግዚአብሔር ወደ ሕይወታቸው እንደሚመጣ፣ ለመጸለይ ለመንበርከክ በፊቱ እንደሚዋረዱ፣ እግዚአብሔር የሰጣቸው ነገር የነሱ እንዳልሆነ የተቀበሉት እንጂ አንዳች ያልተቀበልን እንዳንሆን እንዳንመካ ሁሉ ጭምር ነው የሚያደርገን ይህ እውቀት። ይህንን ሚስጥር የማስረዳት የማብራራት እውቀት ስላለን ከአንዱ የተሻለ ሰዎች ሆነን ራሳችንን እንድንቀርጽ እንድናወጣ አይደለም። እነ ዲዮስቆሮስ የተለያዩ በተለይ ሃይማኖተ አበው ላይ ትልልቅ የሆኑ የሥላሴ ትምህርቶች አሉ። ሰፊ የሆኑ ትምህርቶች አሉ። ሥላሴ በተዋሕዶ የሚለው መጽሐፍ ማንበብ ትችላላችሁ። የተለያዩ መጽሐፎች አሉ። ሰሞኑንም ይሄን መጽሐፍ አግኝቼ እያነበብኩኝ ነበረ እና በጣም ትልልቅ የሆኑ የኦርቶዶክስ ምሁራን በቀጥተኛ መንገድ የመዳናችንን ነገር አጉልተው ያሳዩበትን ትምህርት ማግኘት እንችላለን። ግን ይሄ ሁሉ የተለያየ ሃይማኖተ አበው በሉት ሰዎች የጻፉት ስለ ሥላሴ የተናገሩት ልዩ ልዩ ነገሮች ከየት መጡ ብትሉ ከነዚህ ቅዱሳት መጽሐፍት እግዚአብሔር ከተናገረው ሚስጥር ተነስተው ለማብራራት ሰዎችን ለማስረዳት ጥረት ያደረጉበት መንገድ ነው። በዚህ ሁሉ ደግሞ እንደ ሞኝነት የተቀበልነው ኃይል ሆኖ መገለጥ ሆኖ ክርስቶስ በእኛ ውስጥ ዓለምን ለመለወጥ እግዚአብሔር እኛን እንደ ምክንያት አድርጓል ማለት ነው። ስለዚህ ዓለምን የሚገለባብጡ የተባሉት እነዚህ አማኞች የሆኑ ሰዎች ናቸው። ስለዚህ የሥላሴ ትምህርት ለመዳናችን ከፍተኛ አስተዋጽኦ የሚያደርግ ትምህርት ነው። ወደፊት በስፋት እናንተ ጥናት ምርምር ማድረግ ትችላላችሁ። የሰማነውን ቃል እግዚአብሔር ይባርክልን። ከአንዱ ከእውነተኛው አምላክ በቀር ሌላ አምላክ የለም። ክርስቲያኖች ስለሆንን የምንፈጥረው ሌላ አምላክ የለም። መታወቅ ካለበት ደግሞ በእግዚአብሔር ቃል ላይ የተገለጠ ነው። ይሄንን አንድ አምላክ ማወቅ ያዳነንን አብ ወልድ መንፈስ ቅዱስን በልዩነት አንድ አምላክ የሆነውን ጌታ ማወቅ ለእርሱ መገዛት በፈቃድ ውስጥ መኖር ነው።